ዴቭ ከስራ ቦታ በአስቸኳይ ደውሎልኝ ነው እና እባክህ የአደይን ነገር አደራሽ፣ ፍቅርንም ሊዱንም እየተቆጣጠርካቸው ደግሞ የብርሃንን ጉዳይ ችላ እንዳትለው እባክህ ፈልገህ ለማግኘት ሞክር። ኃላፊነት ሰጥቻለሁ።
ችግር የለውም ባርኮቴ፣ አታስብ። እንዳልከኝ አደርጋለሁ።
ብዙ ትቆያለህ እንዴ?
አንድ ሁለት ቀን ነው የምቆየው። አደይ በአንቺ በጣም ነው የምተማመን። ሁሉንም ነገር ማለፍ የምትችይ ጠንካራ ሴት እንደሆንሽ አውቃለሁ እና እመኚኝ ብርሃን ትገኛለች። እሺ ብዙ አትጨናነቂ። ፍቅር ደግሞ መጥፎ ማንነትሽን ትተሽ ለመኖር ሞክሪ። በቃ ሰዓት ሳይረፍድብኝ ልሂድ። ደህና ዋሉ።
እሺ ልሸኝህ እንዴ?
ኧረ ችግር የለም።
Hey guys፣ እንዴት ናችሁ? እንዴት ነው ዛሬ አላማረብኝም?
የቱርክ ጣዖት መስለሻል።
What?
እንደዚህ ተገላልጠሽ ወዴት ነው?
እዛ የፈረደበት ኤላ ጋ ነው።
ትሰሚኛለሽ? እዛ ቤት መመላለስ በጣም እያበዛሽ ነው።
አዎ ብቻውን እኮ ስለሚደብረው ያው ቡና ላፍላለት ብዬ ነው።
የራስሽ ጉዳይ፣ መሄድ ትችያለሽ።
Okay bye።
ዴቪ።
አንቺ ደግሞ ምን ፈለግሽ?
ለምን እኔ እናንተስ ጥሩ ጊዜ አናሳልፍ?
ኡፍ ፍቅር፣ አሁን ሰለቸኝ። እሺ።
አደይ፣ አደይ።
አቤት።
ዛሬ ከክፍልሽ ባትወጪ ደስ ይለኛል። ከዴቭ ጋር አሪፍ ጊዜ ልናሳልፍ ነው።
እሺ።
እንዴ ሊዲያ፣ እንዴ ሳትደውይልኝ መጣሽ?
ማናት እሷ?
እሷ ብርሃን ትባላለች። ስትነቃ ትታወቂያታለሽ።
እንዴ ብርሃን የአደይ እህት?
እናት?
አዎ። አታውቃትም እንዴ?
እኔ እንጃ አላስታውሳትም።
እህቷ እዛ ታለቅሳለች፣ እሷ እዚህ ተኝታለች።
እራሷን ስታ ነው ያገኘኋት።
ኦ አሁን ለአደይ ልደውልላታ። በቃ ደስ ይላታል እህቷ እዚህ እንዳለች ስታውቅ።
የእሷ እህት ከሆነችማ እስከፈለገችው ጊዜ እዚህ ትቆያለች።
እና እኔን ስታባረረኝ ነው?
አንቺማ ቀበጥ ነሽ። ይኸው ሳታስፈቅጂ ቤት ድረስ ትመጫለሽ። ሲያሻሽ ደግሞ በጉልበት ትገቢያለሽ።
Okay ደብሮክ ነው ልውጣልክ?
እንደዛ ሳይሆን የኔን ነገሮች ማክበር ስትጀምሪ የአንቺን ነገሮች ማክበር እጀምራለሁ።
እሺ ለወንድሜ ልደውልለት፣ ብርሃን እዚህ እንዳለች ልንገረው።
ፍቅር ዞር በይ።
ዴቭ፣ እኔ ብቸኝነት ሊገለኝ ነው።
ይሄ ክፋትሽ እኮ ነው ጓደኛ እንዳይኖርሽ የሚያደርገው።
ልቤን አታድማው። በቃ ፍቅሬን ተቀበለኝና አንድ ላይ እንሆን፣ ከዚህ ቤት እንጥፋ።
ይሄ የቁም ቅዠትሽ ነው። እሺ።
ምንድን ነው? ቆይ የሆነ ነገርም አለ። ቆይ እኔ እንዴት በወድህ እንዴት በሆንልህ ነው ፍቅሬን ልትረዳኝ የምትችለው?
ልቀቂኝ!
ፍቅር ግን ባደረገችው ነገር ተጸጽታ ይቅርታ ትጠይቃለች የሚል ግምት ነበረን። ምን አይነት ሰው ናት እንዴ? ያደረገችው ነገር እኮ ቀላል ነገር የሚባል አይደለም። ለአደይ ደመቀን ባይልክላት ኖሮ ተደፍራ ነበር እኮ። የተፈጠረው ነገር ከባድ ነው። ፍቅር ግን አቅልላ ያየችው ይመስላል። የሰራችው ተንኮልን ከምንም አልቆጠረችው። አሁንም አደይ እንድታደርጋት የምታስበው ነገርና የምትጠራበት መንገድ ሁሉ ያናድዳል። ጥፋተኝነት አልተሰማትም። እኔ አደይን ብሆን ኖሮ ፍቅርን አንጠልጥዬ ለፖሊስ ነበር መሰጣት። አደይ ግን ይቅርታ አደረገችላት። ልክ ናት ትላላችሁ? ይቅርታ ሲደረግለትም እኮ ለሚገባው ሰው ሲሆን ጥሩ ነው። የተረዳችው አይመስለኝም። አደይ ለማንም ሰው ምንም አለማለቷ የሚገርም ነው። እናንተ ብትሆኑ ምን ታደርጉ ነበር? እስቲ ሀሳባችሁን comment ላይ ግለጹልኝ። በሌላ ጎኑ ዴቭና ባርኮት በአደይ ፍቅር ተጠምደዋል። ለማን ትገባለች ትላላችሁ? እስቲ ሀሳባችሁን ግለጹልኝ። ብርሃን በመገኘቷስ እንደኔ ደስ ያለው ማን ነው? Like በማድረግ ግለጹልኝ። አዳዲስ ድራማዎችን በቅርብ ጊዜ ስለምንለቅ like እና subscribe በማድረግ ቤተሰብ ይሁኑ።